ሰላም አሌይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ደህና ናችሁልኝ? ዛሬ ብቅ ብለናል። ሁሉ ሰላም፣ ሁሉ መልካም አለን አልሐምዱሊላህ።
ነፍሱ እንዲረጋጋ ጭንቅና ሀሳቡን ወደ አላህ ያስጠጋ፣ ወደ ጌታው ዙሮ እጁን የዘረጋ ውጤቱን ያገኛል የትዕግስቱን ዋጋ። ሁን ሲለው ይሆናል አንድን ነገር ሲሻ። ዱዓ መሳሪያ ነው የሙእሚኖች ጋሻ። ዱዓ መሳሪያ ነው የሙእሚኖች ጋሻ።
ውዶችዬ ዱዓን የሚያክል ነገር የለም። እውነት ነው። ዱዓ በጣም አስፈላጊ ነው። ለሀገራችንም፣ ለእኛም፣ ለሕዝባችንም ዱዓ እንደራረግ፣ እርስ በርሳችን አንጣላ፣ አንባቃ እና በጣም እንጃ ሀገራችንን ሰላም ያርግልንና እርስ በርሳችን ያዋደን እላለሁኝ። ቶሎ ዛሬ ፈታ ዘና እንበል ነው። ወይ ሀይሚዬ።
አንዲት የማውቃት ልጅ ነበረች እና ዝም ብላ ነበር የምትስቀው።
እሺ።
አይኑ እንደዚህ የሚል ካየ ትስቃለች፣ አፉ የተጣመመ ካየ ትስቃለች፣ የሚያነክስ ካየ ትስቃለች። እንደውም ከዕለታት አንድ ቀን አይኑ የማያይ ሰው የመንገድ ልምራህ ብላ ጉሬ ውስጥ ከተተችው እና ቤተሰቦቿ ሁሉ ተከሰው ነበር። አሁን ላይ ይቺ ልጅ አግብታ ባለትዳር ሆና ምናምን የሶስት ልጆች እናት ነች።
አይገርምም? አመልከቱ። በጣም እንግዲህ አይነ በሲሩን ጉድጓድ ከተተችው። አፉ የተጣመመች ካለ ትስቃለች። እግሩ የተንሻፈፈ ካለ ትስቃለች። የተቀደደ ልብስ ለብሶ ካየችው ትስቃለች። መጨረሻ ላይ አግብታ ቤተሰቦቿ ዳሯት ምናሏት አገባች። አግብታ ወለደች። ከወለደ በኋላ እነዛ ልጆች ያደጉ። አንድ ነገር የምናስበው በልጅ ልጅ መድረሱን እወቁ። ይሄ ነገር በማን ቢደርስ ጥሩ ነው? ዙሮ ዙሮ መጥቶ በልጆቿ። ስለዚህ እኛ ምን እንሆን ይሆን? ምን ይደርስብን ይሆን? በልጆቻችን ይመጣል ይሄ ነገር። እኛ ባጠፋነው ጥፋት ምንድን ነው ዙሮ ዙሮ የሚመጣው? በልጅ ልጅ። ስለዚህ ከይር ነገር እንስራ፣ ጥሩ ነገር እንመኝ። ከምር ለሰው ልጅ ጥሩ ነገር ማሰብ፣ ለሰው ልጅ ጥሩ ነገር መመኘት፣ ለሰው መልካም መስራት መልካም ነው። አመልክቱ እንግዲህ የተቸገረ ሰው እንደ ማብላት፣ እንደ ማጠጣት፣ እንደ ማልበስ የተቀደደ ልብስ ለብሶ ካየችው ትስቅበታለች። እግሩ ደግሞ አላህ ነው። አላህ እግሩን አስተካክሎ በቸ አላህ እኮ አንዳንዱን አስተካክሎ ይሰጠናል፣ አንዳንዱን ሽፋ፣ አንዳንዱን ብዙ ነገር ነው አላህ የሚያደርገው፣ እሱ የእሱ ስራ ነውና ማለት ነው። ከዛ እግሩ የተንሸፈፈ ሰው ስታይ በጣም ነው የምስቅባቸው። አሮጌ ልብስ የተቀደደ ልብስ ለብሶ ስታይ በጣም ነው የምስቅባቸው። መጨረሻ ላይ አይነ ከሪም ሰው አገኘች። አይነ ከሪም ማለት አይነ እውር አማያይኑ ማለት ነው። ይሄ የአላህ ስራ ነው ማለት ነው። ከዛ ምናል ብታደርገው ጥሩ ነው? ጉድጓድ ጨመረችው፣ ጉድጓድ ጨመረችው። አገባች፣ ወለደች። ከወለደ በኋላ በምን መጣ? በልጅ ልጅ በልጆቿ ደረሰ ማለት ነው። እና ይህን ነገር ብንጠነቀቅበት ምን ይመስላችኋል? የሰው ልጅ መልካምነትን መስራት የመሰለ ነገር የለም ውዶችዬ። እንግዲህ ቡናና ዘምዘም ያው መቼም ቢስሚላህ ረህማን ረሂም ያን ቡና ቁርስ አለ የለም እንዳትሉ እሺ። አላህ ይበቃኛል ለእኔ። እና ውዶችዬ በነገራችን ላይ እኛ ጥሩ ነገር እንስራ፣ ለሰው ልጅ ጥሩ ነገር እንመኝ። No።
በጣም የሚያሳዝነው ሁለቱ ልጆቿ ጆሯቸው አይሰማም። አንዷ ልጇ ከወገብ በታች ባዶ ነው።
እንደዛ ሆነቻ።
እኔ በጣም ትገርሙኛላችሁ አንዳንድ ልጆች ራሳችሁን አሳምራችሁ ራሳችሁን ሙሉ አድርጋችሁ እንደፈጠራችሁ ሰው በቃ ፈጣሪ
ፈጣሪ በሰጠው አመልክቱ። አሁን እነዛ የወለደቻቸው ልጅ ሁለቱም ወገባቸው ሰባራ ሆኖ አይቆሙ ምን አይሉም ማለት ነው። አመልክቱ። በሰው ስታላግጥ ኖራ ማለት ነው። በአይነ በፊት ስትስቅ፣ በእግሩ በተሻፈፈ ስትስቅ ልጆቿ ሁለቱም ሸፋፋ ሆነው አንደኛው አፉ የተጣመመ አንደኛው ወገቡ የተሰበረ ቀጥ የማይል ልጅ ሰጣት። ስለዚህ አማና የምላችሁ ነገር በታመመ ሰው አላህ በሰጠው፣ አላህ ነው ሁሉንም ዓይንንም እጅንም እግርንም ሁሉን ነገር ሙሉ አካላችንን የሚሰጠን እሱ ፈጣሪያችን ብቻ ነው። ስለዚህ አላህ በሰጠው ነገር አልሐምዱሊላህ ማለታችንን ትተን ሰውን አንተች መደገፍ፣ ማልበስ፣ ማብላት፣ ማጠጣት፣ ማገዝ ቢቻለን በገንዘብ፣ ቢቻለን በእውቀት፣ ቢቻለን በተቻለን መልኩ ማገዝ ነው እንጂ አንድ ሰው እኔ ደህና ነኝ ብሎ ያንን በሽተኛ ሰው መሳደብ የለበትም ውዶች፣ አማና መላችሁ ነገር ማለት ነው። እና በዚህ በቃና እንግዲህ ቡና ያለ ጠጣ። ቻው።